ስለዚህ ዛሬ የምናጠናው ሉቃስ ወንጌል ምዕራፍ 23 ከቁጥር 50 እስከ 56 ያለውን ነው። እሱን በጌታችን በኢየሱስ ስም አነባለሁ። እነሆም በጎና ጻድቅ ሰው የሸንጎም አማካሪ የሆነ ዮሴፍ የሚባል ሰው ነበር። ይህም በመከራቸውና በምክራቸውና በስራቸው አልተባበረም ነበር። አርማትያስ ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግሥት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀት ቀን ነበር፣ ሰንበትም ሊጀምር ነበረ። ከገሊላም ከእርሱ ጋር የመጡ ሴቶች ተከትለው መቃብሩን ሥጋውንም እንዴት እንዳኖሩ ታዩ። ተመልሰውም ሽቶና ቅባት አዘጋጁ። በሰንበትም እንደ ትእዛዙ አረፉ። ዛሬ የምናጠናው እግዚአብሔር ያዘጋጀለትን የመጨረሻ እድል የተጠቀመ ስምዖን በሚል ነው። እድልን መጠቀም በሚል ነው የምናጠናው። ታውቃላችሁ፣ ብዙ ሰው እድልን ያባክናል። እግዚአብሔር እድልን ያዘጋጃል፣ ሰዎች እድልን ያባክናሉ። በድሆች ዘንድ ብዙ ሲሳይ አለ፣ ፍርድ ከመጉደሉ የተነሳ ሁሉም ይጠፋል ይላል። እግዚአብሔር ሲሳይን ያዘጋጃል። ታውቃላችሁ፣ ግን እውቀት ስለሚጠፋ እግዚአብሔር ያዘጋጀው ሲሳይን ያባክናሉ። በተለይ ለድሆች ስለሚያዳላ ብዙ opportunity ስለ ድሆች ያደርጋል፣ ግን ያንኑ እድል ያባክናሉ ይላል። ነገር ግን ዮሴፍ፣ ይሄ አርማትያስ ዮሴፍ የተሰጠውን እድል ሙጥጥ አድርጎ የመጠቀም ሞዴል አድርጌ ነው ያገኘሁት። እሱን ነው የምናጠናው። እንደ መግቢያ ዛሬ የሚሆነኝ ልክ የዚህ የዮሴፍ ሕይወት፣ ለዚህ ለዮሴፍ እግዚአብሔር ምንድን ነው የሰጠው እድል? እንደምታውቁት ስልጣን ሰጠው። ይሄ በአምስት ብጽዕናን የሰጠው አምስት እድሎች ነው። አንደኛውን በምዕራፍ 23 ቁጥር 50 ላንብብላችሁ። እነሆም በጎና ጻድቅ ሰው የሸንጎ አማካሪ የሆነ ዮሴፍ የሚባል ሰው ነበር። የሸንጎ አማካሪ ምን ማለት ነው? እስራኤልን ሃይማኖትና ፖለቲካውን ከሚመሩ ከተመረጡ ከ70 ሰዎች አንዱ ነው ማለት ነው። ገማሊያ አንዱ ነው። እዚህ እነዚህ ሴናተር የሚባሉ፣ የሸንጎ አባል የሚባሉ መስፈርቱ ብዙ ነው። የግሪክ እውቀት ማወቅ አለብህ፣ የአይሁድን ባህል ማወቅ አለብህ፣ እና የተማርክ መሆን አለብህ፣ የማገናዘብ ችሎታ። እና ዮሴፍ እጅግ ጻድቅና በጎ መሆኑ ብቻ ሳይሆን የሸንጎ አባል ነው። የሰባ አንዱ መሆን ማለት ሕግን የመተርጎም እና የማጽደቅ አቅሙ ከፍተኛ ነው ማለት ነው። የሸንጎ አባል ስለሆነ ሮማውያን ቤተ መንግስት የመግባትም ስልጣን አለው። ጲላጦስ ጋር የገባውም ይሄን ስልጣኑን ተገን አድርጎ ነው። ማንም ሰው አይገባም ጲላጦስ ጋር፣ እና ስልጣን አለው ማለት ነው ዮሴፍ። በጣም የሚገርም ነው። ብዙ ስልጣን ያላቸው አሉ። በእውነት ይሄ እድል እኮ ነው። አየህ፣ ስልጣን እድል ነው። ለምን? ሮሜ ላይ ስልጣን ሁሉ ከሰማይ ነው፣ እግዚአብሔር ካልሰጠ በቀር ማንም ባለስልጣን መሆን አይችልም ይላል። ነገር ግን ይሄን ስልጣኑን ተጠቅሞ እግዚአብሔርን የሚያገለግል አለ፣ ራሱን የሚያገለግል አለ። እና ዮሴፍ እንደው አለመታደል ሆኖ የሸንጎ አባል ሆኖ ነበር። ምን ማድረግ ይችላል? ኦ ክርስቶስ ክፉ እንዳይደርስበት መከላከል ይችላል በስልጣኑ። Even በድምፅ ብልጫ ቢያሸንፉትም በመቃወም ይመዝገብልኝ ማለት ይችል ነበር። ግን ዮሐንስ ሲገልጥልን አይሁዶችን ስለፈራ ራሱን አይገልጥም፣ በስውር ደቀ መዝሙር ነበር ይላል። ያ ማለት ኢየሱስ ይገደል ባይልም አይገደል ለማለት ግን አቅም የለውም፣ ስለፈራ ነው። ከስልጣን ያባርሩኛል፣ ባለጠጋ ስለሆንኩ ሱቄ ይዘጋብኛል፣ ክብር አጣለው፣ ያለመከሰስ መብቴ ይነሳል በማለት የዘላለሙን ወንጌል ክርስቶስን አፈረበት። ሰውን ስለፈራ እግዚአብሔርን ሳይሆን ስልጣኑን ደበቀው ማለት ነው። ይህንን የዘላለም ወንጌል የሚሰብክበት ማማ ላይ ተቀምጦ ነበር። ስለፈራ አይሁዶችን ወንጌልን ክርስቶስን አልሰበከበትም። ታውቃላችሁ፣ ብዙ ባለስልጣን አሉ ክርስቶስን በግልጥ የማይናገሩ እና በስውር ሳይናገሩ ወንጌልን የስልጣን ዘመናቸው ያለቀ ደርዘን ናቸው። ጥቂት ናቸው በሰው ፊት ክርስቶስን ያለወጡት፣ እግዚአብሔር የሰጣቸውን ስልጣን ለእግዚአብሔር ክብርና ለሰው ጥቅም የሚያውሉ። እና ስልጣን አንዱ እድል ነው ማለት ነው። ይሄ ዮሴፍ የሸንጎ ባለስልጣን ነበር። ከሰባ አንዱ፣ እንዲያውም ከጥቂት ሰዎች አንዱ ነው። ኢየሱስን ሰባት ጊዜ በሸንጎ አቅርበውታል ሊከሱት፣ ሰባት ጊዜ።
እና ዮሴፍ 7 ጊዜ ነበር። እነዚህ ሰባዎቹ ካልፈረዱ በሰው ላይ አይፈረድም። እና ሰባዎቹ በኢየሱስ ላይ ሲዶልቱ ዮሴፍም አብሮ ነበር። ባይዶልትበትም ምንም ነገር ሲያደርግለት አታዩ። ዮሐንስ በግልጥ ስለፈራ በስውር ተቀመጠ ይላችኋል። ከባድ ነው በእውነት። ኢየሱስን ባለስልጣናት ሊገሉት ፈለጉ ይለናል። እንዲያውም አንዳንድ ቦታ ማቴዎስ 26:4 ላይ፣ 27:1 ላይ፣ ሉቃስ 19:47፣ ዮሐንስ 5:16፣ 5:18፣ 7:1፣ 11:53፣ 12:10 ላይ ሄዳችሁ ብታዩ ኢየሱስን ሊገሉት እንደፈለገ ሰማ ይላል። አልተጻፈልንም። ሸንጎው ኢየሱስን ሊገድል እንደፈለገ ለኢየሱስ ማን ነገረው? በአምላክነቱ ቢያቅም ምናልባት ዮሴፍ በስውር ሚስጥር አሳለፈን? I don't know። ሊገሉት ስለፈለገ ከተማውን ለቆ ወጣ። ከዛን ቀን ጀምሮ ሊገሉት ይፈልጉ ነበር። ኢየሱስ ግን ተሰወረ የሚል ታያላችሁ። ምናልባት መረጃ ያሾልክ ይሆናል። I don't know፣ አልተጻፈም። ነገር ግን ዮሐንስ 19:39 አይሁድን ስለፈራ በስውር እንጂ በግልጥ ለክርስቶስ አልኖርም ይላችኋል። ስልጣኑን አልተጠቀመም። አንዱ ለሰው ልጆች የሚሰጠው እድል ምንድን ነው? ስልጣን። ዳንኤል ከ127 ሀገር ከሚገዛው ንጉሥ ቀጥሎ በጣም እኮ ስልጣን ነበረው እና ሚሳቅ ይስሐቅ አብደናጎምን ስልጣን እንዲያገኙም ለንጉሱ ነግሮ ስልጣን አስይዟል። ስልጣን አገኘህና ተርታ ሰው ነህ ማለት አንድ አይደለም እድሉ። ነገር ግን ዳንኤል ባገኘው በዛ ታላቅ ስልጣን ብዙ ሰማያዊ ስራ ሰርቶበታል። ለሃይማኖቱ አደላ ማለት ሳይሆን በተሰጠውና በቃል ኪዳኑ መሰረት በጽድቅ ፍትህን በይኗል። ዳንኤል ሊገደሉ ያላቸውን አድኗል። እንዲያውም እስራኤል ከባቢሎን ወደ እስራኤል እንድትመለስ ለአይሁዶች ትልቅ ስልጣን የተጫወተው ዳንኤል ነው እና ከንጉሱ ጋር እየተገባ ይሟገት ነበር። ትዝ ይላችኋል፣ አስቴር ስልጣን ነበራት። ስልጣኗ ምንድን ነው? የአርጤክስስ ሚስት ነች። የ127 ሀገር ንጉስ ሚስት ነች። እና ሃማ ስልጣኑ ተጠቅሞ አይሁዶችን ሲያስገድል በመርዶኪዮስ እገዛ ግቢና ለንጉሱ ንገሪው፣ የንጉስ ሚስት የሆንሽው ለዚህ ሰዓት ነው። እምቢ ብትይ መዳን ከሌላ ስፍራ ይመጣል፣ አንቺና ቤትሽ ትጠፋላችሁ። አረ በትር እኮ ካላነሳልኝ ይገለኛል። ንጉስ ሳይጠራ ሚስት ብትገባ እኮ የሞት ልጅ ነው የምትሆነው። ማቄን ጨርቄን አትበይ፣ ለዚህ ጊዜ በቤተ መንግስት ገብተሻል፣ ግቢና ንገሪው ይላት ነበር። ትዝ ይላችኋል። በቃ እንደዚህ ከሆነማ ነገሩ 3 ቀን ጾም ጸሎት ያዝልኝ ብሞትም ልሙት ብላ ገባች። ንጉሱም በትረ መንግስቱን አነሳላት። አስቴር ምን ሆነሻል አላት። ህዝቤን። ስልጣኗን ተጠቅማ ህዝቧን እንዳዳነች በመጽሐፈ አስቴር ላይ ተቀምጧል። አብዲዩ የኤልዛቤልና የአካብ ታውቃላችሁ፣ ተብታቢዋ አመንዝራዋ ኤልዛቤል የቤቷ ባለሟል ነበር ይላል። ዮሴፍም በጳጢፋር ቤት ባለሟል ነበር እንደሚባለው ጻድቁ አብዲዩ በኤልዛቤል ቤት ነበር። ታውቃላችሁ የሆነውን 100 ነቢያት ሊገደሉ ነበር። 50 50ውን ዋሻ ውስጥ አስቀምጦ በቀን አንዴ እየመገበ ከሞት አስመለጣቸው። እቺ ሴት ብታውቅ ትገለኛለች፣ መረጃውን በማሳለፌ ጻድቃንን በማዳኔ ስራዬን አጣለሁ አላለም። የፈለገ ይመጣል፣ አይኔ እያየማ ዝም አልልም። ኤልዛቤል ቢሮ መግባት የቻልኩት ስልጣን ስላለኝ ነው። ይሄን ተጠቅሜ ጻድቃንን አድናለሁ፣ ይህን ተጠቅሜ ሊገደሉ ያሉትን አድናለሁ እያለች እግዚአብሔር የሰጣትን እድል አስቴር ተጠቀመች፣ አብዲዩም ተጠቅሟል። ግን ብዙዎች እንደዚህ ላይሆኑ ይችላሉ። አንድ በጣም የምወደው የምኮራበት ሰው አለ፣ ኢትዮጵያዊ አበሜሌክ ይባላል። በነቢዩ ኤርሚያስ ዘመን ነበር። ታውቃላችሁ ኢትዮጵያውያን ከእስራኤሎች ጋር ከክርስቶስ በፊትም ግንኙነት ነበረ። ብሉይን የተቀበለች የአፍሪካ ብቸኛ ሀገር እኮ ኢትዮጵያ ነች። እና ኤርሚያስም ጭቃ ውስጥ ሊገሉት ጨመሩት። ኢትዮጵያ አበሜሌክ ሮጦ ለንጉሱ ነገረው። ኤርሚያስን ጭቃ ውስጥ ጨምረውታል። ከጥቂት ደቂቃ በኋላ መሞቱ ነው፣ እየሰመጠ ነው። እባክህ እንዳድነው ፍቀድልኝ አለው። ንጉሱም ፈቀደለት። የተበጫጨቀ ጨርቅ ቀጣጥሎ ወደ ጉድጓዱ ጨመረው። ኤርሚያስ ወገብ ላይ ጨርቁን እሰረው አለው። ሲያስረውም ጎትቶ አወጣው ይላል። እግዚአብሔር ለኢትዮጵያ አበሜሌክ ካህን እንዲሆን መሰለኝ ቃል ኪዳን ገባለት። ስልጣኑን ተጠቅሞ ሮጦ ለንጉሱ ነገረ። በጨርቅም ነቢዩን ከጉድጓድ አዳነው። ድንቅ ነው። ያገኙትን ሁሉ አጋጣሚ ሰውን ለማዳን የእግዚአብሔር ሐሳብን ለመፈጸም ስልጣናቸውን የሚጠቀሙ አሉ። Even ያወቁትን ባለስልጣን የሚጠቀሙ አሉ። አንዳንዶች ግን እንደ ዮሴፍ ጭጭ ይላሉ።
ዮሴፍ ጭጭን ያለው አልተጠቀመም። የጲላጦስ ሚስት ባይሰማትም የገዢ ሚስት ነችና በህልሜ አይቻለው፣ በዚህ ጻድቅ ሰው አንድ እንዳታርግ ተጠንቀቅ ብለዋለች። ድንቅ ሴት ነች በእውነት። ታውቃላችሁ፣ አንድ ሰው ምዕራፍ 17 ቁጥር 1 ይመስለኛል ዮሐንስ ወንጌል፣ ጲላጦስም ኢየሱስን ገረፈው ይላል። አስገረፈው አይደለም። ይገርማችኋል። ይሄ እኮ እምባ የሚያመጣ ነው በእውነት፣ ፈጣሪን ፍጡር ሲገርፈው በህልም ተነግሮት ጻድቅ እንደሆነ መስክሮ ግን ገረፈው ይላል። በአይነ ህሊናችሁ ሳሉት። በጣም murderer ሰው ነው። ከህሊና ውጭ የሚኖር ሰው ነው። ይህንን ክፉ ሰው አልፈራችውም። በዚህ ጻድቅ ሰው አንድ እንዳታደርግ ተጠንቅቃለችው። ድንቅ ሴት፣ ባለስልጣን ባትሆንም የባለስልጣን ሚስት ነች። ይሄን ተገን አርጋ ለክርስቶስ ወንጌል ተጋደለች። ትዝ ይላችኋል በብሉይ ኪዳን ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ሲሉ ቀና እና ከዛ ቀን ጀምሮ በምቀኝነት አየው እና ሊገለው ፈለገ። እግዚአብሔር ግን ከእሱ ጋር ስለነበር ያድነዋል። እና አንድ ቀን ተጨነቀ ዳዊት። ምን አርጌ ነው አባትህ ነፍሴን አሳልፌ ሰጥቼ ጎልያድን ገደልኩ። ምን አርጌ ነው ሊገለኝ የሚፈልገው? አረ እንደዚህ አታስብ፣ በምንም አይነት በእውነት እልሃለሁ አንተ ስለምትወደኝ ለአንተ አይነግርህም እንጂ ለሞት አንድ እርምጃ ነው የቀረኝ ነው። አዎ ቆይ እኔ የማደርገውን አውቃለሁ። አሁን የገበታ የሚበላበት ሰዓት አይደለም። የዓመት ፈቃድ ሰጥቼዋለሁ። በገበታ ላይ ያልተገኘው ለዚህ ነው እላለሁ። ግን አንተ ተደበቅ አለው። ሳኦል ሲያየው ከወንበሩ ላይ ዳዊት የለም። በሚቀጥለውም ቀን ሳየው ወንበሩ ላይ የለም። የእሴይ ልጅ ዳዊት ይሄን 2-3 ቀን ስብሰባ ላይ አልመጣም። ምን ሆኖ ነው? አይ የዓመት ፈቃድ ጠየቀኝ፣ እኔ ሰጠሁት። ልከህ አስጠራው አለው። ለምንድን ነው ልኬ የማስጠራው? ዳዊት እያለ አንተ ንጉሥ መሆን አትችልም፣ እገለዋለሁ አለው። ምን አረገ? ጎልያድን በገደለ ምን አረገ አለው። አንተ የሴት ልጅ ብሎ ጦር ወረወረበት። በጣም ይገርም ነው። ዮናታንም ተናዶ ፓርላማውን ረግጦ ወጣ። ለዳዊትም መልእክተኛ ላከ። አዎ አባቴ ሊገልህ ነውና ቶሎ እብስ ብለህ ጥፋ አለው። ና ብሎ ጉሮሮን አስይዞ አላስገደለውም። አንተ ንጉሥ ነህ፣ ካንተ በኋላ እኔ እሆናለሁ፣ የአባቴ እጅ አያገኝህም፣ እኔ ካንተ ጋር ነኝ፣ ጥፋ አለው። ዮናታንም ዳዊትን አስመለጠው ይላል። ኦ ድንቅ! ስልጣኑን ተጠቅሞ ሊገደል ያለውን አዳነው። አንዳንዱ አድኖ ያስገድላል፣ አንዳንዱ ያስመልጣል። ዮሴፍ ጭጭ፣ የአርማትያሱ ዮሴፍ ጭጭ። ምን እድል ነበረው? ስልጣኑን ተጠቅሞ አንድም ሌላም ነገር ማድረግ ይችል ነበር። ለምን? ቢሮ ይፈቅድለታል። የሸንጎ አባል መሆኑ ብዙ ብዙ ነገር እንዲያደርግ ይፈቅድለታል። ለምን አልተጠቀመም? ስለፈራ እድሉን አባከነ። ሁሌ እኮ ባለስልጣን መሆን አይቻልም። እና ዮሴፍ የስልጣን እድሉን አልተጠቀመም። ይሄ ብቻ አይደለም። ዮሴፍ የእግዚአብሔርን መንግስት ያውቅ ነበር ይላል። እንዲያውም ላንብብላችሁ ክፍሉን። እነሆም በጎና ጻድቅ ሰው የሸንጎ አማካሪ የሆነ ዮሴፍ ነበር። ይህም በምክራቸውና በስራቸው አልተባበረም። አርማትያስ ከምትባል ከይሁዳ ከተማ ሆኖ እርሱ ደግሞ የእግዚአብሔርን መንግስት ይጠባበቅ ነበር። ይህ እድል እኮ ነው። ምን ማለት ነው? የእግዚአብሔርን መንግስት የዘላለሙን የእግዚአብሔር ሐሳብ ያውቀዋል ማለት ነው። እንደ ስምዖን እንደ ሐና ይሄ ምድር እንደሚያልፍ፣ አለቆች ባለስልጣናት እንደሚሻሩ፣ የማያልፍ የእግዚአብሔር መንግስት የምትባል የሰማዋን መንግስት ስምዖን ያውቃል። ይሄ መገለጥ ካልተሰጠው በቀር ወይም ወንጌል ካልገባው በቀር ሊያውቅ አይችልም። ሚስጥር ነው ይሄ። ገዢዎች አያውቁትም የእግዚአብሔር መንግስት። ዮሴፍ ግን ያውቀዋል። ማን ነገረው? ምናልባት ኢየሱስ በአካል ሳይገናኙ አልቀረም። ወንጌል በአንድም በሌላም ሰምተዋል ማለት ነው። የዚች ምድር ሀብት፣ ስልጣን፣ ዝና እንደሚሻር፣ የዘላለም መንግስት እንደምትመጣ የእግዚአብሔር መንግስት ሚስጥር ዮሴፍ አውቋል። ትዝ ይላችኋል ጴጥሮስ እኔ ማን ነኝ? የሰው ልጅ ማን ይሉኛል? አንተ መሲህ የእግዚአብሔር ልጅ ነህ አለው። ይህንን የሰማዩ አባቴ ነው የገለጠልህ፣ ስጋና ደም ሊገልጥ አይችልም አለው። ለዮሴፍ የእግዚአብሔር መንፈስ ስለ እግዚአብሔር መንግስት ገልጦለታል። እድል ነው ይሄ እኮ በእውነት ብዙዎች ያላገኙት እድል ነው። ነገር ግን ስለፈራ የእግዚአብሔርን መንግስት አልሰበከውም፣ ስልጣኑን አልተጠቀመም፣ የወንጌል ምስጢርንም አዳፈነው። ስለፈራ ለማንም አልተናገረም፣ ለራሱ ቋጥሮ ይዞታል። ይህንን የተሰጠውን ብርሃን ለሸንጎ አባል አልተናገረም።
አንድ አክማን የተባለ ሰው አይሁዶችን የፈጀ ሰው ነው። ጀርመናዊ ነው ታውቃላችሁ፣ ከሂትለር ጋር ሆኖ እና እስራኤሎች አድነው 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 የሆነ አገር ውስጥ ጉሮሮውን አንቀው ለፍርድ አቀረቡት እና ይህን በማድረግ ትጸጸታለሁ ያሉት። አይ እኔ ያ ርዕዮተ ዓለም ስለነበረ አምንበት ስለነበረ ለርዕዮተ ዓለሙን የኖርኩት ብዙም እሱ አይደለም የሚያስጨንቀኝ። አንድ ነገር በጣም ያስገርመኛል። ምን ያስገርምሃል አሉት። ጳጳስ እከሌ በእኔ ዘመን የነበረው የካቶሊክ ጳጳስ በየቀኑ ሻይ ይጠጣ ነበር። አንድ ቀን የምታደርገው ነገር ክፉ ነው ብሎኝ አያውቅም። እኔስ ካድሬ ስለሆንኩ ነው፣ ገዳይ ስለሆንኩ ነው። ጳጳሱ ምን ነክቶት ነው ዝም ያለኝ? ምን ነክቶት ነው? ትክክል አይደለም ብሎኝ አያውቅም ብሎ ተናገረ ይላሉ። ጳጳሱ ሻይ እየጠጣ ይሄ ሰው እየገደልክ በእሳት እየጠበስክ ትክክል አይደለም ለምን አላለውም? ስለፈራ ነው። ጠመጠመ እንጂ ለእውነት አይኖርም። መስቀል ደረቱ ላይ ያደረገ እንጂ ልብ ውስጥ የለም ማለት ነው። በቃ ማኪያቶውን ይጠጣል፣ ክብሩ አይጎልም፣ ሰላምታ ይሰግዱለታል። ነገር ግን ሊገደሉ ያሉትን ማዳን ይችል ነበር ጳጳሱ። ለምን? ስልጣን ነበረው። የእግዚአብሔርን መንግስት ያውቅ ነበር። አክማን አያውቅም፣ ጳጳሱ ግን ያውቃል። አርማትያስ ዮሴፍ የእግዚአብሔር መንግስት ያውቅ ነበር። እዛ ላሉ ለገዳዮቹ ግን ሲናገር ሲፋለም አታዩት። የእሱ ጓደኛ ሽማግሌው ትዝ ይላችኋል፣ ስምዖን ኢየሱስን በ8 ቀኑ የባረከው ትዝ ይላችኋል። ማርያምና ዮሴፍ ሕፃኑን ይዘው ሲሄዱ አንድ ጻድቅ ሰው ነበረ፣ የእግዚአብሔር መንግስት ይጠባበቅ ነበረ እና በመንፈስ ተነድቶ ወደ መቅደስ ሄደ። ሕፃኑንም ከማርያም ተቀብሎ በቃ ለሰዎች ሁሉ ያዘጋጀው ማዳን አይቻለሁ፣ ባሪያህን ሰብስበኝ፣ ይሄ ለእስራኤል ክብር ለዓለም ሁሉ ሕዝብ መድኃኒት ነው፣ በአንቺም ሰይፍ ያልፍብሻል ያለው ትዝ ይላችኋል። ያ ስምዖን የሸንጎ አባል ነበር። ነገር ግን ጻድቅና ቅዱስ ሆኖ የእግዚአብሔርን መንግስት ስለሰበከ ከሸንጎ አባረውት ነበር ይላል። ሰብኮ ነው የሞተው። ይሄ ግን ተሰውሮ ሊሞት ነበር። በጣም ይገርማል። ልዩነት አለው። እና የእግዚአብሔርን መንግስት ያውቃል፣ ግን አልገለጠውም። ስለፈራ ዝም አለ። ትዝ ይላችኋል ሁለተኛ ነገሥት 7:4 ላይ አራት ናቸው አምስት ለምጻሞች በኤልሳ ጊዜ ረሃብ ነበር። የዶሮ ኩስ በሉ፣ የአንገት ራስ በሉ ከረሃቡ የተነሳ እና ንጉሱ ኤልሳ ሊገለው ሲል ነገ ይህን ያክል መስፈሪያ በእኒ ያህል ይሸጣል፣ ሰማያትን ቢከፍት እንዴት እንዲሆናል አለ የንጉሱ እጅ አስታጣቢ። አንተ ታያለህ እንጂ አትበላውም ብሎታል። ታውቃላችሁ። በዛ ጊዜ አራት ለምጻሞች አምስት ሊሆኑ ይችላሉ ወይ አራት በእስራኤል ድንበር ላይ ተቀምጠዋል። ለምን? ለምጻም ስለሆኑ ወደ ከተማ አይገቡም። ምግብ በአጥር ላይ ነው የሚለቀቅላቸው እንደ ዶሮ ወይ በቅርጫት እርኩስ ስለሆኑ እና እነዛ አራት ለምጻሞች ወደ እስራኤል ከተማ ብንገባ ወደ ከተማዋ ረሃብ አለ፣ የዶሮ ኩስ እየበሉ ነው። እዚህ ብንቀመጥ መሞታችን ነው። የሚሻለን ምንድን ነው? ወደ ጠላት ወረዳ እንሂድ፣ ቢገሉንም እሰይ መሞት ይሻላል፣ ካበሉንም እሰይ ብለው ጉዞ ጀመሩ። አራቱን ኮቴ ወደ 1000 ኮቴ ቀየረው እግዚአብሔር። እንደ ታንክ እንደ ፈረሰኛ አደረገው። ይገርማችኋል እግዚአብሔር ስራ። እስራኤሎች ጎረቤት ሀገር ጠርተው መጡብን ብለው እየፈረጠጡ ጠላቶች ጠፉ። እና እንዲያውም ሁለተኛ ነገሥት 7:4 ላይ ሶርያውያን ናቸው። እስኪነጋ ድረስ መቀመጥ አልቻሉም። ድንኳኑን ጥለው፣ ምግብ ጥለው፣ ፈረስ ጥለው፣ ብርና ወርቅ ጥለው ጥለው ጠፉ። ሲሄዱ አራት ለምጻሞች ብቻ ናቸው። እና እዛ ድንኳን ያገኙትን ወርቅ እዛ ያገኙትን ምግብ በሉ፣ ካባ ሰረቁ፣ ጠገቡ። ያን ሁሉ የሶርያን ሀብት ወሰዱ። ግን ከነሱ መሃል አንዱ ይህን ሁሉ በረከት አገኘን፣ የምንችለውን ሰረቅ፣ ነገር ግን ከአቅም በላይ ነው ሀብቱ። እስኪነጋ ድረስ ዝም ብንል በደለኛ እንሆናለን። በረሃብ ላሉት ሄደን እንንገራቸው አሉ ይላል። እና ሄደው ነገሯቸው። ሰላይ ተልኮ ሲመዘን እውነት ነው። ብዙ ሀብት፣ ብዙ መጠጥ፣ ብዙ ብር ወርቅ አለ። እስራኤሎች ከረሃብ አመለጡ በለምጻሞቹ ያዩትን ከመናገራቸው የተነሳ። አሁን እኮ ከሶሪያ ሀብት ይልቅ የሰማይ ሀብት የእግዚአብሔር መንግስት ብዙ አውቀን ባንናገር በእውነት የሚሞቱት ብዙ ናቸው። እኛም በደለኛ ነን። ዮሴፍ ይህን የዘላለም ምስጢር ጭጭ ስለፈራ ዝም፣ ስልጣኑን አለመጠቀሙ እሺ ግድ የለም። ይሄ የዘላለም ምስጢርን ግን አለመጠቀሙ ሰውን ከሲኦል የሚያድነው ነው። ወንጌል አፈነው ማለት ነው።
እድሉን አልተጠቀመም። የእግዚአብሔር የመንግስቱን ወንጌል አልተጠቀመም። ሐና ነቢይ ነበረች። የእግዚአብሔርን መንግስት ለሚጠባበቁ ሁሉ ትናገር ነበር። ያ ሽማግሌው ስምዖን የ113 ዓመቱ ዕድሜ ይናገር ነበር። ዮሴፍ ግን ጭጭ እድሉን አልተጠቀመም። ሶስተኛ እድሉን ያልተጠቀመው፣ አንደኛ እድሉን ያልተጠቀመው ስልጣኑን ነው። ሁለት የገባውን ወንጌል አልተጠቀመም። ሶስት ባለጠግነቱን አልተጠቀመም። በዚሁ ወንጌል ላይ ማቴዎስ 27:57 ላይ ባለጠጋ ነበር ይላል። ማቴዎስ ወንጌል ምዕራፍ 27 ላንብብላችሁ። ምዕራፍ 27 ቁጥር 57 ምን ይላል? በመሸም ጊዜ ዮሴፍ የተባለ ባለጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበር። ዮሴፍ ባለጠጋ ነበር ይላችኋል። ይሄ እኮ እድል ነው ራሱ። የሸንጎ አባል ነበር፣ ባለስልጣን ነበር፣ እድል ነው። የእግዚአብሔርን መንግስት ያውቃል፣ እድል ነው፣ አልተጠቀመም። ሶስተኛስ ባለጠጋ ነበር። አቤት ባለጠግነቱ ምን ማድረግ ያስችለዋል? ኦ ገንዘብ ላለው ሁሉ አለው እና መግዛት ይችላል፣ ሰው ማዘጋጀት ይችላል፣ ቦታ መምረጥ ይችላል። ገንዘብ ስላለው በመናፈሻ ቦታ መቃብሩን አስወቅሯል። እኔ ስሞት መናፈሻ ውስጥ በክብር እቀበራለሁ ብሎ ገንዘብ ስላለ ነው። እኛ ጋር አሁን አንድ ጴጥሮስ ጳውሎስ የሚባል አለ መቀበሪያ። ገንዘብ የሌለው 7,000 ነው እንዲህ እንከፍላለን። ከጎኑ አለ የካቶሊኮች የሚባል፣ ወደዛ መሄድ አትችልም brother። 70,000፣ አሁን ወደ 80,000 አድርሶታል። ሀብት ላለው በክብር አበባዎች መሃል ይዘጋጅልሃል። ሀብት ከሌለ ጥግህን ትይዛለህ ወደ ታች። ዮሴፍ መናፈሻ ውስጥ በተወቀረ አለት አሰርቷል። ሀብት እኮ ነው ይሄ፣ የሀብቱ ብዛት ነው። ለኢየሱስ በገንዘቡ ሊያገለግለው ይችል ነበር። ታውቃላችሁ፣ ሴቶች በገንዘባቸው ኢየሱስን የሚያገለግሉ ሴቶች ነበሩ። ከነሱም የኩዛ ሚስት እከሊት እከሊት እያለ አምስት ሴቶች ይደረድርልናል። ሳሙና ይገዙለታል፣ ሻይ ይገዙለታል፣ ዳቦ ይገዙለታል፣ ልብሱን ያጥቡለታል። ታውቃላችሁ፣ ገንዘብ ያገለግሉታል ማለት ቀላል አይደለም። ዮሴፍ ከነሱ በላይ ብዙ ሚሊዮን ብር አለው። ሲያገለግል አልተጻፈም። ጭጭፍን ለራሱ ብቻ ይንሸላሸልባት ጀመር። አየህ፣ አንዱ እኮ እድል ገንዘብ ነው ታውቃላችሁ። ራእዩ እያለን ገንዘብ ከማጣት የተነሳ የምናነክስ ብዙ ነን። ምን እናድርገው? ያለ ገንዘብ አይሆንም። አሁን ይሄ እኮ church ክራይ ያለበት ታውቃላችሁ። ወደ ስንት ሺህ ነው የሚከራየው? እኔ የዓመት ደሞዜን ባደርግ አልከፍለውም። ግን ገንዘብ ያላቸው አይዞህ አሉ፣ እንከፍለዋለን አሉ። አየህ፣ ቆሜ እኮ የምሰብከው እነሱ ስለከፈሉ። የጥበቃ አለ፣ የመብራት አለ፣ tax VAT አለ፣ ከጎን አሉ፣ ክንፍ አሉ፣ ሞተር ያላቸው። እኛ እንሰብካለን፣ በገንዘብ እነሱ ይፋለማሉ። እናንተ አታውቋቸውም፣ እኛ ግን እናውቃቸዋለን። ይዘጉታል፣ ችግር የለም። አሁን ነገ አጥር ይጠራል አይደለም? ዘግተውታል። ምንም እንዳትጨነቅ። ዮሴፍስ ባንክ ነው፣ account ነው፣ share ነው የሚገዛበት። አንድ ሳምናስ የተባለ በሕዝቅያስ ዘመን የውጭ ጉዳይ ሚኒስትር ነው። ሳምናስም ፈረስ አበዛ፣ ሰረገላ አበዛ እና በገንዘቡ የመቀበሪያ ፍልፍል ዋሻ ለመቀበሪያው እንደ ዮሴፍ አስወቀረ ይላል። እግዚአብሔር አዘንኩብህ አለው። ኢሳያስን ልኮ አፈርኩብህ። ለምን አፈርክብኝ? ሰረገላ ገዛ፣ ጥሩ ነው ግድ የለም ለዘመዶች ሰረገላ ገዛ ብለህ ብለህ እንደ ተራ ሰው አልሞትም እንደ ፈርዖን ነው የምቀበረው ብለህ ፍልፍል ዋሻ ለመቃብር እንደ ኳስ አንጥሬ እለግሃለሁ። በቃ ለራስህ ብቻ ነው እንደ የምትኖረው እንደ peacock። ለእግዚአብሔር መንግስትና ለእግዚአብሔር ሰው ለወንጌል ምን አድርገሃል? ነፍሴ ሆይ ብዪ ጠጪ ለብዙ ዘመን የምትል ሰነፍ ነህ እንዴ? እንደዚህ እንዲያውም አንድ ቃል ተናግረሃል፣ በጣም ያዘንኩብህ። ምን ተናገርኩ? እበላለሁ፣ እጠጣለሁ፣ እሞታለሁ አልክ። አንተ እንስሳ ነህ እንዴ? እግረ መንገድ ይበላል እንጂ ለእንጀራ ይኖራል እንዴ? እበላለሁ፣ እጠጣለሁ፣ እሞታለሁ፣ አገለግላለሁ፣ ዋጋ ከፍላለሁ አትልም እንዴ? ሁል እበላለሁ፣ እለጋለሁ እንደ ኳስ አለሁ። ደግሞ ምለጋ ካነጠርኩ በኋላ ነው። እማነጥር ከጨበጥኩ በኋላ ነው። ይገባችኋል? ጨበጠ ማለት ፖሊሶች መጥተው ይመርመርልኝ ይሉታል። በቃ እና ቫት ምን አልከፈለም ይወረሳል። አነጠረው ማለት አስረገፈው ማለት ነው።
ለጋው ማለት መመለሻ የለውም። ዋይ ዋይ ዋይ። እሺ አሁን ሰረገላ ስለገዛ ቀንቶበት ነው አይደለም። ስለበላ ነው አይደለም። ኑሮን ሁሉ እንጀራ አደረገው። ወንጌል ምንም ጉዳዩ አይደለም። የሚራብ የሚፈናቀል ጉዳዩ አይደለም። ሰነፎች ይላል እንዲያውም ቁጭ ብሎ። እኔ አንድ ቤት ልገባ ስል ብዙ በጆሮዬ አልሰማም፣ ድምፅ በቃሉ የሚገለጥልኝ። ያን ቀን ግን የሰማው መሰለኝ። የቅንጡ ሴቶች ወግ አሁን ትሰማለህ አለኝ። እንዴ ዞር ስል ሰው የለም። የቅንጡ ሴቶች አዎ። እንደ አጋጣሚ ሳልፍ ና ና ና አሉኝ። አረ ልሰማ ጀመርኩ አልኩ። እና ሁለት ሴቶች ቡና ይጠጣሉ። አለባበሳቸው በቃ ቁጭ ብለዋል፣ ያስታውቃሉ። ቴምር አለች፣ ሻይ ቡና አለች። እና አንዷ ለአንዷ ነው የምታወራው። እኔ ይገርምሻል፣ ፀሐይ ሲሆን የቀዝቃዛ ቤት እዚህ ጋር ሰርቻለሁ። ቀዝቃዛ ሲነካኝ የሙቀት ቤት ደግሞ እዚህ ክፍለ ሀገር አለኝ። እና ይኸውልሽ ትላንት ደግሞ እዚህ ሀገር ሄጄ ሰዋኝ ነበር፣ ነገ ደግሞ እዚህ ሄዳለሁ። ጠቅላላ ወሬያቸው አልኳቸው የምድር ነው። ወይ ቀዝቃዛ ቤት ወይ ሙቅ ቤት። ብዙ ሀብት አላቸው። የሚያወሩት ግን በቃ የዚህ ዓለም ነገር። አንድ ቀን ስለ church ባፋቸው ላይ አይሰማም፣ ስለ ወንጌል ምንም። እና በእርጅና በጡረታ የሚያደርጉትን ነው የሚያወሩት። ወይ ቅምጥል ሴቶች፣ እውነትም የቅምጥል ሴት ወግ አሉ። መጨረሻ ላይ ቄሱ ባርከን አሉ። ምን ባርካለሁ እንግዲህ ከዚህ በላይ ምን ታውቃላችሁ? አብርሃም በጦርነት ካገኘው ለመልከ ጼዴቅ አስራትን ሰጠው ይላል። ለወንጌል እኮ ነው የሚሰጠው። ፊልጶስ እኔ እያለሁ ጳውሎስ አልቤርጎ አታድርም፣ እቤቱ አያሌ ቀን ተቀመጥን። በኋላ ዕቃውን ከፈተ፣ ሌማቱን ከፈተ፣ ብላ ጠጣ። ጳውሎስ share አደረገው። አየህ፣ ብዙዎች በገንዘባቸው ያገለግላሉ። ያቺ ሴት ኤልያስን አገልግለዋለች። የመጨረሻ ዱቄትና ቂጣ ታውቃላችሁ። እና የፊልጵስዩስ ሰዎች ለጳውሎስ ሰው ገንዘብ ብቻ አይደለም ሰውም ልከውለታል። አፍሬዲጡ የተባለውን ይመስለኛል። ብዙዎቹ የቆሮንቶስ ሰዎች አንሰጥም፣ ጌታ ልኮኛል ካለ ጌታ ይመግበው ይላሉ። መልአክ ይልክለታል እንዴ? በሰው አድሮ ነው እንጂ። እንዲያውም ከእናንተ ገንዘብ አልቀበልም፣ ሕያው እግዚአብሔር ወንጌልን በገንዘብ አልቀይረውም። ብትሰጡኝ ጥሩ ነበር። ለምን ወንጌል ይሰራል። እምቢ ካላችሁ ማታ ድንኳን እየሰፋው እኔና ከኔ ጋር ላሉት የቤት ኪራይ እከፍላለሁ። ከእናንተ አልቀበልም። ለምን አላቸው? በገንዘባቸው ተመኩበት። የሚያበራ የወንበዴ አፉን አትሰሩት የተባለው ለማን ይመስላችኋል? እኔ እኮ እንደናንተ መነገድ አቅቶኝ አይደለም፣ የወንጌል አደራ ነው። ካላችሁ ትንሽ ብትሰጡኝ ጠበቃ ቀጥርበት ነበር፣ የቤት ኪራይ ከፍልበት ነበር፣ ብራና ቀለም እገዛበት ነበር። አልፈልግም አላቸው። ፊልጵስዩስ ግን አራት ጊዜ ነው የላኩለት። ኦ የመዓዛ ሽታ የሆነውን ከእናንተ የተቀበልኩት ከአፍሬዲጦ እግዚአብሔር ይባርካችሁ እያለ ይባርካቸዋል ፊልጵስያንስን። ሁሉ ግን እንደዛ አይደለም። ዮሴፍ እድሉን አልተጠቀመም ነው የምላችሁ። ሀብቱን አልተጠቀመበትም። አምስተኛ እድሉ ነው። አምስተኛ እድሉ፣ አንደኛ እድሉ ስልጣኑ ነው፣ አልተጠቀመም። ሁለት እድሉ የእግዚአብሔር መንግስት ማወቁ ነው፣ አልተጠቀመም። ሶስት ባለጠግነቱ ነው፣ አልተጠቀመበትም። አራተኛ ያደገበት ሰፈር ነው። ከአርማቲያስ ሰፈር ነበር ይላችኋል። ይሄንን አርማቲያስ ምዕራፍ 23 ቁጥር 51 ላይ፣ ሉቃስ ወንጌል 23 51 ላይ የመጨረሻው፣ ይህም በምክራቸውና በስራቸው አልተባበረም፣ አርማቲያስ ከምትባል ከአይሁድ ከተማ ነበር ይላል። አርማቲያስ ማነች ነው? የሳሙኤል ሀገር እኮ ነች። ነብዩ ሳሙኤል ታውቃላችሁ። አንዳንዶች የተማሩ ሰዎች ያሉበት፣ ነቢያት ያሉበት፣ ካህናት ያሉበት መንደር ነው ያደገው። እና ያደገበት ቦታ እድል ነው ይሄ ራሱ እኮ። አሁን አሜሪካና እንግሊዝ ያሉት እና አዲስ አበባ ያሉት እኩል opportunity የላቸውም እኮ። እዛ የበለጠጉ ሀገሮች ያሉ ብዙ ቅዱሳን አሉ። እውቀት ያገኛሉ፣ ገንዘብ ያገኛሉ፣ ኑሯቸው ተመቻቸላቸው። ነገር ግን በድሃ ሀገር ላሉት ለአፍሪካ ሀገር አያስቡም አንዳንዶች። ይገርማል። እዛ ያሉ አንድ ቤት ትገዛለች፣ አንድ ቤት ሌላ ፎቅ ነው። ስለ ወንጌል ግድ የላቸውም። የሚኖሩበት ቦታ እድል እኮ ሰጥቷቸዋል። ግን ይሄን ቦታ ላላገኙ ለድሆች ግድ አይላቸውም። በጣም ይገርም ነው። አርማቲያስ ዮሴፍ እድለኛ ነው። የቄሶች ሰፈር ነው ያደገው። አንዳንዱ ጠንቋይ ሰፈር ነው የሚያድገው። በቃ ምን ታደርገዋለህ? እና አካባቢው ያለማ ነው፣ መብራት የለም፣ በኩራዝ ነው የሚኖረው።
የተማረ ሰው የለም። አፈር ሲረጭ ነው የሚያድገው። አንዳንዱ ግን እድል ሆኖለት መልካም ሀገር መልካም ምድር ላይ የሚኖር ሰው አለ። ስለዚህ አይምሯቸው brilliant የሆኑ እኮ ብዙ ኢትዮጵያውያን አሉ። አልተመቻቸውም። ለማጥናት መጽሐፍ የለም፣ ኢንተርኔት ብልጅ ድርግም ነው። እዛ ነፃ ነው። ሊኮሩ አይገባም፣ ሊረዱ ነበር የሚገባው። አርማትያስ ዮሴፍ የከበረ የተባለው ያደገበት ምድር ነው። ጎረቤቶቹ የሚያሳድጉ ናቸው። Opportunity ው የተመቻቸ ነው። ብዙ ነቢያት፣ ብዙ ተማሩ፣ ብዙ ዩኒቨርሲቲዎች፣ ብዙ ኮሌጆች አሉ። ይህንን እንደ እድል ተጠቅሞ እድል ለሌላቸው ማመቻቸት ይችል ነበር። ዮሴፍ ለራሱ ኖረበት ማለት ነው። ታውቃላችሁ ዮሴፍ የግብፅ አለቃ ነው። ግን እድሉን አግኝቶ የግብፅ ቋንቋ ይችላል እና ያኔ ግብፅ እንደ አሜሪካ ነች። ግን ከነአን ያሉ ደግሞ በግ የሚጎትቱ አሉ ወንድሞቹ። እድሉን ቢያገኙ እኮ እንደሱ የሚሆኑ ናቸው። ግን ዮሴፍ አልተመጻደቀም። በእውነት እግዚአብሔር እኔን ወደ አስቀድሞ የላከኝ ለእናንተ ነው። ቤት እሰጣችኋለሁ፣ ብር እሰጣችኋለሁ፣ ልብስ እሰጣችኋለሁ፣ እንዳታፍሩ። እንዲያውም እግዚአብሔር ሲጎበኘኝ የምትረዱኝ እናንተ ናችሁ። አጥንቴን ተሸከሙልኝ። ይጎበኛችኋል፣ ያወጣችኋል፣ ያደርስ፣ አይዟችሁ። እኔ አልመጻደቅም በእናንተ ላይ። እግዚአብሔር ነው አስቀድሞ የላከኝ እንዳመቻችላችሁ። እኔ እንካ ይኸውልህ ወደ አሜሪካ እንድትመጣ እረዳሃለሁ። እንግሊዝ ተማር ከፈለክ፣ እዚህኛው ኮሌጅ ተማር እረዳሃለሁ እንደሚሉት አይነት ነው። አንዳንዱ ለራሱ ነው በመሰላል የሚወጣው። አየህ፣ የሚጎትተው የሚከፍተው ለሌላ ሰው የለውም። ዮሴፍ የተማረ አገር የኖረ ያደገው ግን አይረዳም። ዳንኤል ህልሙን ሲተረጉምለት ጠቅላይ ሚኒስትር አደረገው ንጉሱ። ለንጉሱም ለሚሳቅ ይስሐቅ አብደናጎም ነገረ። ንጉሱም በወረራ ላይ ገዢ ያደረጋቸው ይላል። አንዳንዱ ለራሱ ተጠቅሞ ይወጣል፣ ሌላው የተከፈተውን በር ወንድሞቹን ይዞ ይወጣል። ድንቅ ነው። እኔ አንድ ከእኔ በእድሜ የሚያንስ ዓለም አቀፍ አገልጋይ አለ፣ አልነግራችሁም። በእውነት ከእኔ በእድሜ ያንሳል፣ ግን ያደገው ቄሶች ሰፈር ነው እንዳልኳችሁ። እኔ ደግሞ ያደግኩት ያው ባደግኩበት ቦታ ነው እና አያው እንግሊዘኛውን ያነጋግረዋል ነው የምላችሁ። እኔ ከየት አመጣዋለሁ? በራሴ ዓለም አቀፍ አገልጋይ ሆን ነበር እንግሊዘኛ እንደሱ ባቅ የለም መሰረት አልተጣለብኝ። አዎ ቄስ ትምህርት ቤት እንደዚህ ነው የተማርነው። ከየት ይመጣል? አየህ፣ የእሱ ግን አባቶቹ የተማሩ ናቸው፣ አዘጋጅተውለታል። ሽብክ ብሎ ሄደ። እኔ እንደሱ ጸጋ ቢኖረኝም ያደግኩበት ሰፈር አይፈቅድልኝም። በቃ ደረጃዬን ቀነሰው። አሁን በአማርኛ ለዋለሁ። አሁን በገባኝ ሰሚ ያለ የሚተረጉም ይመጣል አንድ ቀን ምን ታደርገዋለህ? ዮሴፍ ከተማሩት መንደር ነው ያደገው ነው የምላችሁ። ይሄ ሊቦስትበት ሊኮራበት ሳይሆን ያልተማሩትን ሊገዛ ሊረዳ ይገባዋል። መጽሐፍ መላክ፣ እስክሪብቶ መላክ፣ ላፕቶፕ መላክ ምን አለበት? እና እሱ የተቀመጠው እንደ ዮሴፍ ለሌሎች መንገድ እንዲጠርግ እንጂ በወንድሞቹ ላይ እንዲኮራ አልነበረም። እድገቱ አንዱ opportunity ነው፣ አልተጠቀምበትም ብላችሁ እና ብዙ እድል ሶስተኛ እድል ማለት ሶስተኛ ሳይሆን አንድ ሁለት ሶስት አራት አምስተኛ አራቱንም እድል እምሽቅ አረጋት ለራሱ። ምንድን ናቸው እነዚህ አራት እድሎች? ስልጣኑን፣ የእግዚአብሔር መንግስት ሚስጥርን ማወቁን፣ ባለጠግነቱን፣ ያደገበት ቦታ፣ የሰማዩም የምድር እድል ተኮትኩቶ ታርሶ ተሰጠው ማለት ነው። አልተጠቀመም። የሚገርማችሁ የመጨረሻዋን እድል ግን ተጠቀመባት። ዛሬ እድልን መጠቀም በዮሴፍ ማንነት እኮ ነው ማካፍላችሁ። አምስተኛ እድሉ የመጨረሻ እድሉ የእግዚአብሔርን መንግስት የተሰጠውን ምድራዊ ስልጣን ያወቀውን ሰማያዊ ብጽዕና ያደገበት ኑሮ ምድራዊ ሀብቱን ሁሉ ለወንጌል አላዋለውም። ለምን? ስለፈራ። መጨረሻ የሚያስገርም ነው። ዮሐንስ 19:31 ላይ ሰንበቱ ትልቅ ነበርና አንደኛ ቅዳሜ ሰንበት ነው፣ ሁለተኛ ፋሲካ ነው፣ ድርብ በዓል ነው ማለት ነው። እና ኢየሱስ በመስቀል ላይ መኖር የለበትም፣ ሕጉ ይከለክላል። በሰንበት ቀን ሰው በመስቀል ላይ አይኑር ብሎ ሙሴ ጽፏል። ስለዚህ ትልቅ በዓል ስለነበረ 12 ሰዓት በኋላ አስከሬን በመስቀል ላይ መኖር አይችልም። ኢየሱስ ተገረፈ፣ ተሰቀለ።
እና ልክ 6 ሰዓት ተሰቀለ። አይሁዶች ሰንበቱ ትልቅ ነውና እባክህ ቶሎ እንዲሞቱ እግራቸው ይቆረጥ አሉ። ለጲላጦስ ነገሩት። ጲላጦስም ፈቀደ። መጥረቢያ ይዘው መጡ ማለት ነው። እግራቸው ሲቆረጥ ደማቸው ፈሶ እንዲሞቱ ነው። ለምን? ከሰንበት በፊት መቀበር አለባቸው። እና ገሃነም የተባለ ጉድጓድ አለ፣ እዛ ይገባሉ ወይ አውሬ ይበላቸዋል። አንዱን ቆረጡት። አየህ፣ በእርግጥ ነፍሱ ድናለች፣ ስጋው ቢቆረጥም አንደኛው በኋላ ይቀጠልለታል። ጌታ ሲመጣ አካሉ ይነሳል። በምድር ግን ያጨደው የዘራው ማጨድ ስላለበት ቀጭ አደረጉት። ሁለተኛውም ነካ ሲያደርጉት አይ አለ፣ አረ ብለው ቆረጡት። ልክ ኢየሱስ ጋር ሲመጡ መለኮታዊ ነው፣ ነፍሱን አሳልፎ ሰጠ። የወጉትን ያዩታል ተብሏል። ከጻድቅ ደግሞ አጥንት አይሰበርም ተብሏል። ያ ማለት አጥንት የተሰበረ ሁሉ ኃጢአተኛ ነኝ በማለት አይደለም። በቀኙ ያለ ራሱ ተቆርጧል፣ በማመን ግን ጸድቋል። የጌታ ግን ትንቢቱ ይፈጸም ዘንድ አጥንቱ ሊቆረጥ አልቻለም። ነፍሱን አሳልፎ ሰጠ። ማንም አይችልም፣ አምላክ ስለሆነ ነው። ነፍስ የሚወስድ የሚሰጥም ጌታ ነው። ኢየሱስ ግን ነፍሴን ሰጥቻለሁ ሲል ሲሞት ወታደሩ ሲመጣ እኩል ሆነ። Check ለማድረግ ሲወጋው ደምና ውሃ ወጣ፣ ሞቶ ነበር ማለት ነው። ከዛ ለጲላጦስ ሪፖርት አደረጉ። ሞቷል ተባለ። መብረቅ ነው፣ ነጎድጓድ ነው፣ ዝናብ ነው፣ ፀሐይ ጨለመች፣ ድንጋጤ ሆነ። ሁሉም ወደ ቤቱ እብስ ብሎ ጠፋ። ሐዋርያቱም የሉም። አየ፣ አሁን አርማትያሱ ዮሴፍና ኢየሱስ ብቻ ተገናኙ። አቤት እድል! ምን እድል አለው? ሁሉ ትተውት ዮሴፍ ብቻ ሊቀብረው ይችላል። ለምን ሊቀብረው ይችላል? መቃብር አለው፣ ገንዘብ አለው፣ ጨርቅ መግዛት ከፈን ይችላል፣ ቅመም መግዛት ይችላል፣ ስጋው እንዳይበላሽ። የሸንጎ አባል ነው፣ ጲላጦስ ጋር መግባት ይችላል። አይ ብቻዬን ማውረድ አልችልም እንዳይል ኒቆዲሞስ አለ፣ ከቻለ ሴቶች አሉ፣ ኒቆዲሞስ አለ። አሁን ኢየሱስን ላለመቅበር ምንም ምክንያት የለውም። ዮሴፍ ብቻ ነው ይሄን ማድረግ የሚችለው። ሁሉ ተመቻችቶለታል። ገንዘብ አለ፣ ስልጣን አለ፣ የእግዚአብሔር መንግስት እውቀት አለ፣ ሰው አለው። በዚህ ሰዓት አልቻለም ኒቆዲሞስ። እና እንዲያውም በግልጥ የተጻፈ በጣም መወዳት ቃል አለች። እሷ ቃል ማርቆስ 15:43 ነች። ማን ያነብልኛል? ማርቆስ 15:43 የመጨረሻው አካባቢ ነው። ምን ይላል? እርሱ ደግሞ የእግዚአብሔርን መንግስት ይጠባበቅ ነበር፣ ደፍሮም ወደ ጲላጦስ ገባ። ኦ ሃሌሉያ! ፈርቶም አምስት ነገር ቀበረው፣ አራት ነገር። አሁን ደፍሮም ተቀየረ ማለት ነው። ፍርሃትን ጣለ ማለት ነው። የተሰጠውን አራት እድሎች ስልጣኑን፣ የእግዚአብሔር መንግስት ማወቁን፣ ሀብቱን፣ ያደገበትን ቦታ አባክኖት ነበር። ለዚህ ሁሉ ያበቃው ማን ነው? ፍርሃት ነው። አሁንስ ደፍሮ ታላቅ ብድራት ያለውን ድፍረታችሁን አትጣሉ የተባለው እዚህ ጋር። ከዚህ በኋላ የፈለገ ነገር ይምጣብኝ እድሌን እጠቀማለሁ። ሰዓቱ 9 ሰዓት ነው ያለኝ፣ 3 ሰዓት ነው። ከ12 ሰዓት በኋላ ምንም ማድረግ አልችልም። እድሌን የ3 ሰዓቱን እጠቀማለሁ አለ። ብዙ ያባከንኩት አለ። አሁን ግን የቀረኝ 3 ሰዓት ነው፣ እጠቀምበታለሁ አለ። ደፈረ። የፍርሃት ካባ አወለቀ። የድፍረት ጸጋ ለበሰ። ታውቃላችሁ። ከዛ ምን አደረገ? ከቀራንዮ ከጎልጎታ ወደ ቤተ መንግስት ሩጫ። ስንት ኪሎ ሜትር እንደሆነ አላውቅም። ጂኦግራፊ ማጥናት ግድ ነው። አየህ፣ ቅርብ አይመስለኝም ቤተ መንግስት። መቃብር አካባቢ አይሰሩም መቼም፣ ተራራ ላይ አይሰሩም። እና ጲላጦስ ያለበት ቦታ ለመድረስ 3 ሰዓት ነው የቀረው። ከ12 ሰዓት በኋላ ማንም ምንም ሊሰራ አይችልም። ህጉ ይከለክለዋል። እንኳን በድን ሊነካ እንጨት ተሸክመ መሄድ አትችልም። ፖሊሶች አሉ የአይሁድን ስርዓት የሚያስጠብቁ። እና ያለችው እድል 3 ሰዓት ነች። ዮሴፍ ወደ ጲላጦስ እንደ ቀነኒሳ ሳይሮጥ አይቀርም። ይቀረጽ። አየህ፣ ፀሐይ ጨልሟል። የፀሐይ ግብአት ሊሆን ነው። ፀሐይ እያቆለቆለች ነው። ዮሴፍን አትጠብቀው። ተፈጥሯዊ ህግ ነው። ከሰዓት ጋር ነው ሩጫው። ለብዙ ዓመታት ያላገጠና ያባከነውን ሊክስ ወገቡን ታጠቀ። ጲላጦስ ጋር ገባ። ለምን መግባት ይችላል? የሸንጎ አባል ነው። አዎ ገዳይ ነህ አውቅሃለሁ፣ ገርፈኸዋል አውቃለሁ። ሆኖም ኢየሱስን ስጠኝ አለው። ከዚህ በኋላ አልደበቅም ለባለስልጣናት፣ ባለስልጣንን አልፈራም እሰብካለሁ እንጂ። ሞተ ሞተ ስጠኝ።
ወታደር ልኮ እንደሞተ ካረጋገጠ በኋላ ፈቅጄልሃለሁ በድኑን ውሰደው አሉ። ሩጫውን ጨረሰ። ከቤተ መንግስት ወደ ጎልጎታ ሩጫ፣ ከዛስ ወደ ሞል ይሮጣል። እንግዲህ ገበያ ካለ እጣን ስጭኝ፣ ቅመም ስጭኝ፣ ከፈን ስጠኝ አይደለም፣ ብዙ ሽር ጉድ አለው ስትቀብር። እኛ ጋር የመኪና እንደምትለው ጨርቅ የምትለው ብዙ እኮ ነው። አስከሬን ሳጥን እንደምትለው። እና ይሄ አርማትያስ ገንዘብ ስላለው ሰዎችን ሳይልክም አይቀርም። ሴቶቹም ገዝተዋል፣ እሱም ከፈን ገዛለት ይላል። እና ከርቤ 100 ንጥር ይላል። 100 ንጥር ከርቤ 45 ኪሎ ግራም ማለት ነው። ጠቅላላ ሰውነቱ ላይ ብዙ ማፍሰስ አለበት፣ ሰውነቱ እንዳይበላሽ እንዳይፈርስ። 45 ኪሎ ግራም ነው የተሸከመው። ያገዙት ሊኖሩ ይችላሉ። እሱም ተሸክሞት ይሆናል፣ አላውቅም። ይህን 100 ንጥር የሚቀባና የሚታጠን ነገር ይዞ ወደ መቃብሩ ጋር ሄደ፣ ወደ ጎልጎታ። ይህን ሁሉ ሲያደርግ አይሁዶች ያዩታል፣ ታውቃላችሁ። ከ3 ሰዓት ምናልባት 2 ሰዓቱ ሄዷል፣ 1 ሰዓት ነው የቀረው። እየሮጠ ሄደ። ከኒቆዲሞስ ጋር በገመድ አወረዱት። ከዛስ ደሙን ማጠብ አለበት። በድን የነካ ይረክሳል የሚለውን ተወው። በክርስቶስ የብሉይ ኪዳን ተፈጽሞልኛል። ከዚህ በኋላ ወንጌልን አልደብቅም፣ አጥበዋለሁ፣ ፍቅሬን እገልጣለሁ። አጠበው ቁስሉን፣ ምስማሩን ከእጁ ነቀለው፣ እሾኩን ነቀለው። እንደ እብድ ሳያደርገው አይቀርም። ይገርማችሁ፣ ከፈነው። ከዛስ በመቃብሩ አኖረው፣ ድንጋዩንም አንከባሎ ዘጋው። 12 ሰዓት ሩጫው ተፈጸመ። ኦ ድንቅ ሩጫ! በ3 ሰዓት ውስጥ ጨረሰው። አይሁዶች ሁሉ እያዩ ለአይሁዶች ወንጌልን ሰበከ፣ በስራው ሰበከ፣ ለባለስልጣናት ሰበከ፣ በገንዘቡ ሰበከ፣ በእውቀቱ አገለገለ እና ክርስቶስን በግልጥ በራሱ መቃብር አኖረው፣ ድንጋዩንም አንከባሎ ዘጋው። አቤት ያ ባይሆን አይሁዶች ስጋው ምን ሊያደርጉት እንደሚችሉ አስቡ። እነሳለሁ ብሏል ይሄ አደገኛ ሰው ብለው ስጋውንም ይጠብቁታል። እንደማይነሳ አድርገው እንጦሮጦስ ሊጨምሩት ነበር የፈለጉት። በዛች moment ግን በ3 ሰዓት ውስጥ እግዚአብሔር የተጠቀመበት ሰው በስርዓቱ ቀበረው። ድንጋይ ተዘጋ። ሮማዊ ወታደር በር ላይ ቆመ። አይሁዶች ምንም ሊያደርጉት አይችሉም። ዮሴፍ በሰውና በእግዚአብሔር ፊት የ3 ሰዓት እድሜውን ተጠቀመበት ነው የምላችሁ፣ እድሜውን። ከዚህ በኋላ እንዲያውም አንድ ፊልጶስ የተባለ ሰው ልኮት አርማትያስ ዮሴፍ በእንግሊዝ ወንጌልን ሰበከ የሚል አንድ commentary ላይ አንብቤያለሁ። ከዚህ በኋላ ጊዜውን ሊያባክን አልፈለገም። እንግሊዝን በአንድ እግር አቆማት በወንጌል። ገንዘቡን ተጠቀመ፣ ስልጣኑን ተጠቀመ፣ እውቀቱን ተጠቀመ። እግዚአብሔር የሰጠውን resource ሁሉ ለክርስቶስ ወንጌል አዋለው። ድንቅ እድል የተጠቀመ ሰው አልተጸጸተም ይመስለኛል። መጨረሻ ላይ ባነነ። ዮሴፍ እንደዛ ነው የባነነው። የመጨረሻ እድሉን ተጠቀመበት። ኢየሱስ ሊሰቀል ድጋሚ አይመጣም። ያችን እድል ባይጠቀምባት በአንድም በሌላም የሚቀብረው አያጣም ጌታ አይደለም። ለአስቴር እንዳላት እምቢ ብትይ መዳን ከሌላ ስፍራ ብቅ ያደርጋል፣ ይችላል። እድልህ ግን ዮሴፍ ያንተ ነው። አንተ ካልቻልክ ሌላ አለ የሚችል። እሱ ሉዓላዊ አምላክ ነው፣ ትንቢቱን ይፈጽማል። ይሄ ክርስቶስ ስጋ ዛሬ ማን ነች? ቤተ ክርስቲያን ነች እኮ፣ ቤተ ክርስቲያን ነች። አየህ፣ ቅዱሳን ናቸው እኮ፣ ወንጌል ነው ዛሬ። ድጋሚ ቁስሉን አናጥብም፣ ምስማር አንነቅልም፣ ድጋሚ አይሰቀልም። ግን የምንነቅልላት ቤተ ክርስቲያን አለች የምትፍገመገም። በስልጣኔ፣ በገንዘቤ፣ በእውቀቴ ላገለግላት የምለው ወንጌል በእጄ አለ። ቤተ ክርስቲያን አለች። መጋደል አለብኝ በእውነት በነገር ሁሉ። አሁንም ክርስቶስ በጎደለው ነገር እስከ ሞት ድረስ ዋጋ እየከፈልኩ በመስቀሉ የተጀመረውን እፈጽመዋለሁ ይላል ጳውሎስ። መከራ እየተቀበልኩ እሰብከዋለሁ ወንጌሉን። መልአክ መጥቶ አይሰብክም። መልአክ መጥቶ እንዳልቀበረው ኢየሱስን መልአክ መጥቶ አይሰብክም። እኔ አለሁ አለ ጳውሎስ። ሐዋርያቱ እኔ አለሁ አሉ። ቅጠል እየለበሱ በየገዳም እየዞሩ ይህን የዘላለሙን ወንጌል ዋጋ እየከፈሉ አዳረሱታ። አንዳንዱ በስልጣኑ፣ ሌላው በገንዘቡ፣ ሌላውስ በመልእክት፣ ሌላው በደብዳቤ። ኦ ድንቅ ነው በእውነት። ዮሴፍ ዘግይቶ ይሄ ሚስጥር ቢገባውም ሴቶች ግን ቀድመው ነው የገባቸው። በገንዘባቸው አገለገሉ፣ በጊዜያቸው አገለገሉ። ከኢየሱስ እግር አይጠፉም። እስከ መጨረሻ ድረስ ከሱ ጋር አቤት መክሊታቸው። ዮሴፍ በመጨረሻ ባነነ። ሴቶች ቀድመው ነው የባነኑት።
በሚጠፋ ብር የማይጠፋውን፣ በሚያልፍ ጊዜ የዘላለሙን አገለገሉት። ይሁንልን በእውነት ለኛ። አንዳንዱ አለ ይገርመኛል። መዝግበኝ፣ የት ነበርክ እስካሁን? ይኸውልህ እስካሁንማ እንዲህ እዚህ ጋር ነበርኩ፣ እዚህ ጋር። እሺ ስንት ዓመት ነው? 65። ላገልግል። 65 ሙሉ ጥርስ ጎርጉደዋል፣ አይን ሞጭሞጨዋል። መሮጥ አትችልማ። ወጣትነትህን እንግዶች በሉት። ሴቶችና እነ ማርያም በወጣትነት ከች። አንዳንዱ እንደ ዮሴፍ ደግ ነው እኮ፣ በሽምግልና መምጣት ድንቅ ነው። 3 ሰዓት ቢቀርህም አሁንም ተስፋ አለ። አልፎብኛል ብለህ አትቀመጥ፣ አሁንም ተስፋ አለ። ዮሴፍ እኮ ይሄ ነው የሚነግረን። በቃ ብዙ አሳለፍኩ፣ አትጸጸት። ማድረግ ስችል ዝም አልኩ፣ ችግር የለውም። አሁንም ተስፋ አለ። ከተነሳ 3 ሰዓቷን ወደ 3000 ያባዛታል ጌታ። ዮሴፍ እኮ በ3 ሰዓት የሰራው ማንም በ100 ዓመት አይሰራውም። አታምኑ። አሁን እስራኤል ትጎበኛለች ይባላል። አብዛኞች የሚጎበኙት የኢየሱስን መቃብር ነው። ሲጎበኙ ግን ዶላር እየከፈሉ ነው ለቱሪስት፣ ለቢሮአቸው፣ ለእስራኤል። የእስራኤል የመጀመሪያው ገቢ የኢየሱስ መቃብር ቦታ በሚጎበኙ ነው። ዮሴፍ 3 ሰዓት ነው ያችን የሰራት። ብሩ ግን እስከ ዛሬ ዶላር ለእስራኤል ያመጣል። በቃ ያበዛዋል ልህ እኮ ነው። አለቀ። የገዛው 45 ኪሎ ግራም ንጥር ከርቤና ምናምን ነው። ትንሽ ብር ነው። ያኔ ብዙ ብር ሊሆን ይችላል። ግን በወንጌል ላይ ታሪኩ ተጽፎ እስከ ምጽአት ይነገራል። ኦ ዮሴፍ ሲባል ያ ጻድቁ የቀበረው ነው እንጂ ዝም ያለው አይሏችሁም። ትንሽ ብርታትህን ብዙ ስንፍናህን እንዲሸፍን ያደርገዋል። ያሳለፍከውን ዘመን እንዳይጸጽትህ በተሰጠህበት ዘመን double ያደርገዋል። ድንቅ አምላክ። ትዝ ይላችኋል አንድ ሆሴዕ ላይ እምቢ ካልክ፣ አልገዛ ብትል አራት ሰራዊቴን እልክብሃለሁ። እነዚያ የእግዚአብሔር ሰራዊት ታውቃላችሁ። አንበጣ ልክብህና ቅጠልህን ምሽቅ፣ ኩብኩባ ደግሞ ቅርንጫፉን፣ ደጎቢያ ግንዱን፣ ምስጥ ስር ገብታ ስሩን አመድ ነው የምታደርግልህ። እና ንስሐ ከገባህ ግን የማደርገውን ታውቃለህ። ሶስት እጥፍ ነው መባረክ። Calculation ኑን ልስራላችሁ። አሁን 2016 ዓመተ ምህረት 100 ኩንታል ጤፍ ገቢ ያደረግ ከነበረ ጎተራዬ ውስጥ ከአመፅ የተነሳ 100 ኩንታል ጤፍ ወደመ ማለት ነው። ንስሐ ገብቼ ከተመለስኩ በ2017 100 ኩንታል አይደለም የሚሰጠኝ፣ 300 ኩንታል። ሄዳችኋም ሶስት እጥፍ የሚለው ለዚህ ነው። ለምን? 100 ኩንታል የ2016 ነው ኩብኩባ የበላው። 100 ኩንታል የ2017 ነው። 100 ኩንታልስ ቦነስ ነው። እንዳትጸጸት አድርጎ ይባርክሃል። አንተ ባን እንጂ 3 ሰዓቷን ተአምራዊ ሰዓት ነው የሚያደርጋት። በቃ እንዲህ ነው አምላካችን። ስለዚህ እኔ ምን አገባኝ ሐዋርያቱ የፈረጠጠው እኔ ማ ቤት ነኝ አትበል። እነ ጴጥሮስ ሮጡ። ለአንተ እድሉ ካለ መጠቀም ነው። ዋነኞች ባይሰሩት አንተ ስራው፣ ችግር የለውም። ዮሴፍ እኔ ምን አገባኝ አላለም። ብዙ ሰዓት አለፈብኝ፣ ከዚህ በኋላማ ምን ላደርግ እችላለሁ አትበል። በጥቂት ሰዓት እግዚአብሔር ይባርከዋል። ይኸው ዮሴፍን ባረከለት እኮ በእውነት። ይሄ ነገር ከአቅሜ በላይ ነው። ምስማር መንቀል፣ በገመድ ማውረድ፣ አስከሬን ማጠብ፣ መሸከም እኔ አልችልም አትበል። ኢየሱስ አቅም ይሰጣል። ብትፈልግ የሚረዱ ሰዎችም ያዘጋጅልሃል። አንተ የምትችለውን ብቻ አድርግ። ከአቅም በላይ ነው አትበል። ዋኖቹ የሉም አትበል። ኦ ጨለማ ነው፣ ምድር መንቀጥቀጥ ነው፣ እኔ ምን ማድረግ እችላለሁ አትበል። በአውሎ ንፋስ ውስጥ መተላለፊያን ያደርጋል። ምን ማለት ነው? በድሮ ትርጉም ነው። እግዚአብሔር በማዕበል ውስጥ መተላለፊያ ያደርጋል የሚለው በአዲሱ ትርጉም ማዕበል ባለበት ውስጥ በ tunnel ውስጥ ያሳልፍሃል ይላል። Tunnel አለው እግዚአብሔር። ጨለማ ነው፣ ነጎድጓድ ነው። ግን ለዮሴፍ ጸጋ ሰጠው። ብርሃን ስራ እንዲሰራ አደረገው። ማንም በሌለበት ሰዓት ብቻውን እንዲቆም አቅም ሰጠው። ይሰጣል አቅም። እግዚአብሔር እንዲህ ያደርጋል፣ ያከናውናል። ስለዚህ ምን አደረገ ዮሴፍ? ተገለጣ፣ ገባ፣ ተናገራ፣ ገዛ። ዛሬ እኮ አርማትያስ ዮሴፍ የሚልህ አንተም ግባ፣ አትፍራ። ለክርስቶስ ወንጌል የምትገዛው ካለ መግዛት አለብህ። የምትናገረው ነው መናገር ነው። ግለጠዋ። እግዚአብሔር እኔ እረዳሃለሁ፣ ጥቂቱን የባከነውን ጊዜህን እኔ እባርከዋለሁ፣ እድልህን ተጠቀም የሚለው ሰው አለ ማለት ነው። ኦ ወገኖች ሆይ ዛሬም እድልን መጠቀም ይሁንልን።
በእርግጥ ተኩል ሆኗል ሰዓቱ፣ ግን የጸሎት መንፈስ አለ ልቤ ውስጥ። በዚህ ጉባኤ ባከነብኝ፣ ተዳፍኖብኝ ነበር፣ ፈርቼ ብዙ ነገር ዘልዬ ነበር። አሁን ግን ጌታ እድል ከሰጠኝ ለሱ እኖራለሁ የሚል ሰው አለ ማለት ነው። እግዚአብሔርም ይላል ለዛ ሰው በእውነት እኔ እረዳሃለሁ፣ ስላለፈው አትጸጸት፣ በአንተ ታላቅ ስራ የምሰራበት ከዋነኞቹ ከሚባሉት በላይ ይላል። ብዙ ገድል እንድትሰራ አመቻችልሃለሁ የሚለው ሰው አለ። ጌታ ምን ይላል? እድልህን ተጠቀም፣ አሁንም ተስፋ አለ። አልጨለመም፣ አላለፈም፣ አልተቋጨም፣ አልተዘጋም። በህይወት ካለህ እግዚአብሔር በአንተ ይሰራል፣ በአንቺ ይሰራል። አሁንም ተስፋ አለ ማለት ነው። እንጸልያለን። እኔ ምን አገባኝ፣ ከአቅሜ በላይ ነው፣ የማይቻል ነው፣ አልፎብኛል ለሚል ሰው እግዚአብሔር ይላል አላለፈም፣ አሁንም እድል አለ፣ አለ፣ እድል አለ። ይችላል ጌታ። ወንድሜ ስላለፈው ለምን ትጸጸታለህ? በቃ አለፈ እኮ፣ ኩነኔ ነው፣ አለፈ። እግዚአብሔር እንደ ወገግታ ተዘጋጅቶ ታገኘዋለህ። እሺ፣ የመጨረሻ እድል ዮሴፍ ተጠቀመባት። ኦ ለአንዳንዶች እግዚአብሔር እድልን ያዘጋጃል። በዚህ ጉባኤ ማንም የማይሰራው እሱ ብቻ የሚሰራው እድል የሚያዘጋጅለት ሰው አለ፣ አለ፣ አለ። ያመቻቻል። እግዚአብሔር እኮ ነው። ሌሎችን አርቆ አንተ እንድታረገው አዘጋጀ። ኦ ወገኔ ሆይ እግዚአብሔር የተመሰገነ ይሁን። አልፎብኛል ለምትል፣ አልቻልኩም የምትል፣ መሸብኝ ለምትል፣ ብቻዬን ነኝ ለምትል፣ አቅም የለኝም አሁንማ ሞተ አለቀ ለምትል ኢየሱስ ይላል አሁንም እድል አለ። ትችላለህ፣ ትችያለሽ እህቴ። በ3 ሰዓት ውስጥ ተአምር ማድረግ ይቻላል።